እኔ እኮ ለመብላት ፈርታት ይመስለኝ ነበር አለ። በለው የሚል ቀጭን ትዕዛዝ ተሰጠ። እናም የህወሓት ቡድን ከባድ መሳሪያ ተኮሱ። አንድ እጃቸውን እንደ ልመና እያራገቡ በወንድሞቻችሁ ላይ፣ በወንድሞቻችሁ ላይ አብይ አህመድ ዘና ብሏል አለ የግብፁ አልሸርቅ ቴሌቪዥን ጋዜጠኛ በጣቢያው የቀጥታ ስርጭት። ችግኝ እኮ ሕይወት ነው። ሕይወት ለማጥፋት ሌት ተቀን የሚባዝን ቡድን ችግኝ ተክላለሁ ቢል እታመናለሁ ብሎ ነው።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ። ሐሳቤ በጊዜ ወጥቼ ከሰዓት በኋላ የለመደው ዝናብ ሳይመጣ ለመመለስ በቶሎ አውቶቡስ ለማግኘት ወደ ፌርማታ ለማቅናት ነበር። እናም ከእርምጃዬ ፈጠን ፈጠን እያልኩ አባትና ዕድሜው በታዳጊ ደረጃ ላይ የሚገኝ ልጅ እያወሩ የነበረው ወሬ ቀልቤን ሳበውና የሚነጋገሩትን ለማድመጥ አካሄዴን ቀነስ አደረግኩት። እኔ እኮ ይላል ልጁ፣ እኔ እኮ ለመብላት ፈርታት ይመስለኝ ነበር አለ። መስሎህ ነው። እንደዚያ አድርጋ ተዝናንታ በኋላ እንዴት አድርጋ እንደምታጣጥማት እያሰበች ተጫውታባት ነው የምትሰለቅጣ። ድመቷ እንዲህ ስትዝናና፣ አይጧ ግን ነፍስ ውጪ ነፍስ ገቢ ላይ ናት አለ አባትየው። አላርፍ ያለች አይጥ የድመትን ጺም ላስተካክል ብላ ስትቀብጥ እንዲህ ነው አልኩና እኔም አባትና ልጅ ሳይሰሙኝ በማጉተምተም ጨመርኩላቸው። በክረምት ከጎሬ ወደ ቤት በመግባት ዝናባማውን ወቅት የሚያሳልፈው አይጥ በገባበት አርፎ መቀመጥ ካልሆነለት ጨዋታው ጥፋት ከሆነ መጨረሻው ሞት ነው። ምግብ አዘጋጅቶ ካልጋበዝኳችሁ ሞቼ እገኛለሁ ብሎ የራሱን ሰዎች ከተሰናዳው ምግብ ጨው የመቅመስን ያህል እንኳን እንዳይቀምሱ አድርጎ አሸሽቶ የሰሜን እዝ አባላትን በተመረዘ ምግብ ገድሎ የተቀሩትን በውድቅት ሌሊት በድንገት ተኩሶ የገደለው ህወሓት ዛሬም ካለፈው ስህተት ሊማር አልቻለም። ዛሬም ጦርነት ናፍቆታል። ያለ ባሩድ ጭስ መኖር የማይችለው፣ የሰው ደም ካልፈሰሰ መረጋጋት የማይሆንለት ህወሓት ዛሬም ለጦርነት እየተዘጋጀ ነው። ይህንን ድርጊቱን የተቃወሙ፣ ጦርነት የሚያደርጉበት ምክንያት አሳማኝ ያልሆነላቸው የገዛ ታጣቂዎቹ ከነ አመራሮቹ ትተውት እየኮበለሉ ነው። እናም በአፋር ሐራ መሬት ከእነ ትጥቃቸው የኮበለሉትን ለመምታት ቡድኑ ከሠራው የግፍ ሥራ፣ ከዘረፈው የአገር ሀብት ተጠያቂ እንዳይሆን የጥቅሙ ተካፋይ በሆኑት የታጣቂዎች አመራር በሆኑ ባህላዊ ጀነራሎች ትዕዛዝ ተኩስ ይከፈትባቸው ይሆን የሚለው ግምት ቀድሞ ነበረ። የተፈራው አልቀረም። ጆን መድን በተባለ የህወሓት ቡድን ባህላዊ ጀነራል በአፋር ሐራ መሬት ያለው የትግራይ ታጣቂ ባንዳ በመሆኑ እግሩን አንስቶ ወደ ትግራይ እንዳያስብ በለው የሚል ቀጭን ትዕዛዝ ተሰጠ። እናም የህወሓት ቡድን ከባድ መሳሪያ ተኮሰ። የተፈራው አልቀረም። ጆን መድን በተባለ የህወሓት ቡድን ባህላዊ ጀነራል በአፋር ሐራ መሬት ያለው የትግራይ ታጣቂ ባንዳ በመሆኑ እግሩን አንስቶ ወደ ትግራይ እንዳያስብ በለው የሚል ቀጭን ትዕዛዝ ተሰጠ።
እናም የህወሓት ቡድን ከባድ መሳሪያ ተኮሰ። እርግጥ የደረሰው ጉዳት መኖር አለመኖሩን ሰማን ወይንም አየን ባየ አይንማኝ እዚህ ፌርማታ ላይ እስከተገናኘንበት ደቂቃ ድረስ አልተገኘም። ጆን መድን በለው ማለቱና መተኮሱ ብቻ ነው የተረጋገጠ። የህወሓት ቡድን ደጀንም የሆነው ሻዕቢያ ወደ ካይሮ ደውሎ ጥሪው እስከሚነሳ speaker ላይ አድርጎት ከበሮ እየመታ ሞቀዋል። ጀምሮት እንዳላችሁት ጀምረነዋል እና እጃችሁ ከምን ለማለት የከባድ መሳሪያ ግሳትና የከበሮ ድለቃው ምት ተደበላልቆ ካይሮ ጮቤ እንድትረግጥ የሙከራ ስርጭት ላይ መሆናቸውን ማብሰሪያው ጊዜ አሁን ነው ለማለት ተቸኩሏል። የጆን መድንን ትዕዛዝ ተቀብሎ ከባድ መሳሪያ የተኮሰው የቡድኑ ታጣቂ አዲቀይህ በሚባል አካባቢ ልዩ ስሙ ሰንዓላ ወጅራት ከተባለ ስፍራ ላይ ነበር። የአካባቢው ነዋሪ ተደናገጠ። እናቶች ልጆቻቸውን በስም እየጠሩ ወደ ቤት ግቡ ይላሉ። አባቶች ወደ እነርሱ አጋጣሚውን ተጠቅሞ የሚመጣ አጥፊ ቢኖር ለመከላከል ራሳቸውን ማዘጋጀት ጀመሩ። ለሰዓታት ተተኮሰ። ሰው አልጣለም፣ ቤት ላይ አላረፈም እንጂ ከወዲያኛው ወገንም የመልስ ምት ነበር። ዲሽቃው በጋለ ላንቃው እያጤሰ ለአፍታ ዝም ሲል አንድ ረጅም ቀደም ሲል በውትድርና ውስጥ የነበሩ የወጅራት አካባቢ ሽማግሌ ጋቢያቸውን ጫፉን ሸምለል አድርገው እያውለበለቡ እንደ ሰላም ምልክት ነጭ ባንዲራ ከፍ አድርገው አንድ እጃቸውን እንደ ልመና እያራገቡ በወንድሞቻችሁ ላይ፣ በወንድሞቻችሁ ላይ እያሉ የታቦታቱን ስም እየጠሩ ምናልባት ኢ አማንያን የሆኑ ቢገኙ ብለው ነው መሰል እንደው በቀደሙት በሰማዕታቱ እንዲህ ያላየውን ባላዩት በእነዚያ በሰማዕታቱ እያሉ ይጮኻሉ። ወደ ተኳሾቹ ለመቅረብ ራመድ ራመድ ይላሉ። መቼም ጦርነትን የሚጠላ ግጭትን የሚጠየፍ ከዚህ ቀደም ከነበረው እልቂት ማትረፍ እንዳልተቻለ ኪሳራ ቅርስ ሲመስል ወገኑን ያጣ ያውቀዋልና ሰላምን ናፋቂ ሰው አይጠፋም። እኒህን የሚማጸኑትን ሰው የሚከተል ሰው አልጠፋም። ዞር ሲሉ የሚከተላቸው ሰው አዩ። በወንድሞቻችሁ ላይ ምነው በወንድሞቻችሁ ላይ እያሉ እያሉ ወደፊት ቀረቡ። ወንድምነት በአንድ እናት ማኅፀን ማደር አልነበረም። በፈጣሪ አምሳል የተፈጠረ ሁሉ የአዳምና የሔዋን የአደምና የሐዋ ልጆች ናቸውና ወንድም በወንድሙ ባይጨክን ጥሩ ነበር። ህወሓት ግን ይህንን አያውቀውም። ለ20 ዓመታት ህልውናውን ሲጠብቅለት የነበረን ወታደር ያረደ፣ የወንድሙን ጥማድ በሬ አሳርዶት የዚህ በሬ ስጋ አይጣፍጥም የቡሬውን በሬ እረደውና እስኪንቅመሰው ብሎ ጥማዱን አስፈትቶ አሳርዶ የበላ የበሬው ስጋ አይጣፍጥም። እስኪ ሴት ልጅህንና ሚስትህን አምጣት ተብሎ አባወራው ከቤቱ ምሰሶ ጋር የፊጥኝ ታስሮ ልጁና ሚስቱ ፊት ለፊቱ ተደፍረው የሱሪውን አዝራር በወጉ ሳይቆልፍ ኃጢአቱን አራግፎ እንደጨረሰ ገድሏቸው እስኪና ቅበራቸው ብሎ በዚያው በቤቱ ማዕድ ቤት አስቆፍሮ አባወራው እንዲቀበር ያደረገው ወያኔ ከሰው ብቻ ሳይሆን ከተፈጥሮ ጋርም ተጣልቶ እጽዋትን በጥይት ሲያነድ የነበረው ወያኔ በሰው ማዕበል ደብረ ብርሃን ደርሶ የደብረ ሲናን ቆሎ ቆርጥሞ የዘረፈውን የጠርሙስ መጠጥ ገርገጭ አድርጎ ሳይውጥ እንዴት ሆኖ እንደተመለሰ እርሱም ያውቀዋል፣ ወዳጆቹም አይረሱ። ከታዳጊ እስከ አረጋዊ ድረስ በሴቶችና በእናቶች ላይ ያደረገው ድርጊት በየሆቴሉ የበላበት ትሪ ላይ ተጸዳድቶ ከተረፈው እንጀራ ጋር ቆሻሻውን ትሪ ላይ ጥሎ እየሄደ መጸዳጃ ቤት እያለ በሆቴል አልጋ ላይ እየተጸዳዳ በሆስፒታል፣ በመኖሪያ ቤት፣ በትምህርት ቤት የሚበቃውንና የሚችለውን ዘርፎ የቀረውን አውድሞ እየሄደ የግፍ ጥግ ሊባሉ የሚችሉ ተግባራትን አከናውኖ ትግራይ ሕዝብ አምላክ የፕሪቶሪያን ስምምነት አመጣለት። ያለቀ ጉዳይ ያበቃ ጉዳይ ሆኖ ድል በእጁ ላይ የነበረው የኢትዮጵያ መንግስት ለሰላም ያለውን ቁርጠኝነት ሲያሳይ ወያኔ አፈር ልሶ እንደ እባብ ቆዳውን የሚገለፈፍበት ጊዜ አገኘ። ኢትዮጵያ መንግስትን ተግባር እንደ ሽንፈት አየው። ዛሬ የፕሪቶሪያን ስምምነት በሚጥስ መልኩ ትናንት ቀጠቀጠኝ ከግዛቴ አልወጣ አለኝ እያለ ሲያማውና ስሙን በአደባባይ ሲያጠፋው እንዳልነበር ዛሬ አንድ ነጠላ ለብሰን እናስቀድስ አምቦሃውም ይፈላልን እያሉ ጸምዶ ፈጠርን አሉ። የዚህ ሁሉ መርህ አልባ ግንኙነት ዋና ማሰሪያው በግርግር በሽግግር ፍትህ ከመጠየቅ ለመዳን እንደዚያ እንኳን የሚቻል አይመስልም። ተጠያቂነት መቼም ቢሆን መቼ አይቀርም። ልክ እኔ ፌርማታው ላይ ስደርስ ወደ ሽሮ ሜዳ የሚሄደው አውቶቡስ ሲደርስ ሰው ግር ብሎ እጁን እንደ ጭራሮ ወደ ላይ አንጨፍርሮ ወደ አውቶቡሱ መስኮት ቀረበ። የ10 ብር፣ የ50 ብር እና የ100 ብር ኖት መፈክር የተጻፈባቸው ወረቀት ይመስል ከፍ ብለው እየታዩ እንደ መፈክር የሚሰማው ድምፅ ሁለት ሰው፣ ሶስት ሰው፣ አንድ ሰው፣ ሁለት ሰው፣ ሶስት ሰው የሚል ነበር።
እኔ ወዳገኘሁት የፌርማታ ወንበር ሄጄ ቁጭ አልኩ። አጠገቤ ሁለት ሰዎች በትግርኛ ያወራሉ። ጥፋት ዝነበረ መንግስት፣ የመንግስት ጥፋት የነበረው ቀጠሉ። በስተቀኝ ያሉት ነጠላ ጋቢያቸውን ላይ ካቦርታ የደረቡት ሰውዬ፣ በአንድ ሀገር ሁለት መንግስት የብለይ፣ ህግ ማስከበር አለበት። ታደሰ ይሁን ታደሰ ይሁን ተብሎ ጌታቸውን ዓይንህን ላፈር ያሉበት ዋናው ምክንያት እኮ አሁን ታወቀ። ጌታቸውም አልተባበርም በማለቱ ታደሰ ተባባሪ ሆናለሁ በማለቱ ብቻ በቃ። እንዴት ለጦርነት ኮማንድ ፖስት ሲቋቋም ታደሰ አባል ሆነሃል ሲባል በደስታ ትቀበላለህ እንዴ ብለው ጠየቁ። አብሮ የነበረው ሰው በእጁ የያዘውን የተጠቀለለ ወረቀት ከአንድ እጁ ወደ ሌላው እጁ መዳፍ እያገለባበጠ ሰውየውን የምታሽከረክረው ሞንጆሪኖ ነች አይደል እንዴ አለ። ባለኮቦርታው ማንም ያሽከርክረው በተሰጠው ኃላፊነት ልክ ለመርህ ለምን አይገዛም ብለው ዳግም መልስ ፈለጉ። የመጣውን አውቶቡስ ለማየት ቀና አሉና የሚፈልጉት ኖሮ ወደ አውቶቡሱ ሄዱ። ወሬው ተቋረጠ። ግን በቀደም ዕለት 9 አባላት ያሉት የኮማንድ ፖስት አባላት መመረጣቸውን ሰምቼ ነው እና አንደኛውና ቀዳሚው ታደሰ ወረደ ነው። አንደኛ ሌተናል ጀነራል ታደሰ ወረደ ከጊዜያዊ አስተዳደር፣ ሁለተኛ አይተ አማኑኤል አሰፋ ከጊዜያዊ አስተዳደር፣ ሶስተኛ ጀነራል ፍስሐ ማንጁስ ከጊዜያዊ አስተዳደር፣ አራተኛ ዶክተር ደብረጽዮን ገብረ ሚካኤል ከህወሀት፣ አምስተኛ ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ከህወሀት፣ ስድስተኛ ዶክተር አብርሃም ተከስተ ከህወሀት፣ ሰባተኛ ጀነራል ምግበይ ኃይለ ከህወሀት፣ ስምንተኛ ጀነራል ዮሐንስ ወልደ ጊዮርጊስ ጆን መዲድ ከታጣቂ፣ ዘጠነኛ ጀነራል ኃይለስላሴ ወዲ እምበይተይ ከታጣቂ። ከነዚህ የኮማንድ ፖስት አባላት መካከል ወደ ሐራ መሬት ተኩስ እንዲከፈት ያዘዘው ከታጣቂው የተካተተው ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ወይም ጆን መዲድ ዲሽቃው ሲያጓራ ቆይቶ በሽማግሌዎች ኡኡታና ተማጽኖ ለጊዜው ላንቃው ተዘጋ። እንዲህም አለ እንዲያ ህወሀት በኮንትሮባንድ ንግድ አቅሉን ስቷል። ረብጣ ገንዘብ ልቡን ደፍኖታል። ነዳጅ በመቀሌ እንዳይሸጥ መመሪያ አስተላልፏል። አንድም የግል ተሽከርካሪ ነዳጅ መቅዳት አይችልም። ጌታቸውን አውርድልን፣ ታደሰን ሹምልን ያሉት እነ ሞንጆሪኖ ምኞታቸው ተሳክቶ ታደሰ ሊሾሙ ሲሉ አዲስ አበባ ተጠርተው የፕሪቶሪያውን ስምምነት ከታዘቡት ሀገራት ከአፍሪካም ከአሜሪካም የሆኑ ተቀማጭነታቸው በአዲስ አበባ የሆኑ አምባሳደሮች በተገኙበት 8 ነጥቦች ተዘርዝረው ተቆጠሩና ተሰጡ ለታደሰ። ግን አንድም ሳይተገብሩ አሁን ጊዜያዊ አስተዳደሩ ፕሬዝደንት ቢሮ ይገባሉ ይወጣሉ፣ ስራውን ህወሓቶች ይሰሩታል። የአረንጓዴ አሻራ ላይ ለመሳተፍ አዲስ አበባ በነበሩበት በዚያን ሰሞን እኛም 51 ሺህ ችግኝ አዘጋጅተናል፣ ሐምሌ 1 እንተክላለን፣ ሁላችሁም ተጋብዛችኋል አሉና ጥሪ ያደረጉ። እሳቸው በማይወስኑበት በማያዙበት ትግራይ ችግኝ ሊተክል ወደ ትግራይ የሚሄድ የፌዴራል ባለስልጣን ላይ ሙድ ለመያዝ ነው ሲል በወቅቱ የነገረኝ ወዳጄ ችግኝ እኮ ሕይወት ነው። ሕይወት ለማጥፋት ሌት ተቀን የሚባዝን ቡድን ችግኝ ተክላለሁ ቢል እታመናለሁ ብሎ ነው ብሎ ጠይቆኝ ነበር። በወቅቱ መልስ አልሰጠሁትም እንጂ የእኔ መልስ ሲዘገይበት ስራ ላይ ያሉትን ሰዎች ስራ ለማስፈታት ካልሆነ የህወሓት ቡድን ሐምሌ 1 ኑና ጥይት ሳጥን ታቀብላላችሁ ብሎ ቢጠራ ጦረኛ ሆንክ ይሉኛል ብሎ እንጂ ችግኝ መትከልማ አያውቅበትም። ጦረኞች ጦር ይሰብቃሉ፣ ወሬኞች ወሬ ይፈትላሉ፣ የስራ ሰዎች ስራ ይሰራሉ። በቃ ይኸው ነው። መጪው መስከረም ታሪክ የሚሰራበት ልዩ ወር ነው። ታላቁ የህዳሴ ግድብ ጉልህ ስፍራ ከሚሰጠው ተግባራት አንዱ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ኮፍያ አድርገው በአንክሮ አርቀው እያስተዋሉ ፏፏቴው እየተገማሸረ የሚያሳይ ምስል አስደግፎ አብይ አህመድ ዘና ብሏል አለ። የግብፁ አልሸርቅ ቴሌቪዥን ጋዜጠኛ በጣቢያው የቀጥታ ስርጭት የተናገረው ነው ብሎ ወዳጄ King of አባይ አዘጋጅና አቅራቢ ኡስታዝ ጀማል የተረጎመውን ትርጉም ተከታተል። አብይ አህመድ በናይል ወንዝ ግንባታውን እያፋጠነው የሚገኘውን የህዳሴውን ግድብ አራተኛ ዙር ሙሌት ለህዝቡ ለማብሰርና የሰራውን ፍሬ ለማየት ቀለል ባለ አለባበስ በቲሸርት ቦታው ላይ ተገኝቶ አየ ነው። ኑ ብሎ ጓደኞቹን ሰብስቦ ለመዝናናት የተገኘ ነው የሚመስለው። በግብፅ ብዙ ያወራንለትን ይህን ውሃ ከላይ ሆኖ እጁን ኪሱ ውስጥ አስገብቶ ቁልቁል ሲመለከተው አየ ነው። እኛ ይህንን ግንባታ ማስቆም እንደምንችል አድርገን ዘወትር ስናወራና ስንዝት ነበር። ኢትዮጵያውያን ለእኛ ድንፋታ ሳይመልሱ 24/7 ሰርተው አራተኛው ዙር የውሃ ሙሌትን አበሰሩ። አሁን ግድቡን ማስቆም እንደማንችል የተገነዘብን አቅማችንንም ያወቅን ይመስለኛል። ነገሩ ቢያስቆጣም እውነቱን መቀበል አለብን። በቃ ምንም ማድረግ አንችልም።
አብይ አህመድ ከጀርባው የተንጣለለውን የግድቡን ውሃ በእጁ እያመላከተ ሀገራችንን ለማሳደግ ይሄን ያክል ቢሊዮን ኪዩቢክ ሜትር ውሃ ይዘናል በማለት የልፋቱን ፍሬ ቀለል አድርጎ ሲናገር እንጂ ስለ ግድቡ ብዙ አያወራም። ጋዜጠኛ ሰብስቦ ስለ ግድቡ ማብራሪያ ሲሰጥ አናየውም። በቃ ድንገት ዛሬ ጠዋት አራተኛ ዙር ሙሌት በስኬት አጠናቀናል ብሎ ውጤቱን አሳየ። አብይ አህመድ ስራውን ሰርቶ ግድቡ የያዘውን ውሃ ቁልቁል እያየ ያወራል እንጂ እንደኛ ሀገር ሰዎች ሲያወራ አይታይም። እኛ ያልሄድንበት የለም። የተባበሩት መንግስታት፣ የጸጥታው ምክር ቤት፣ የአፍሪካ ህብረት፣ አረብ ሊግ፣ አሜሪካ፣ አውሮፓ ወዘተርፈ ሄድን፣ ጮህን። እባካችሁ የዶክተር አብይ አህመድ አይነት መሪ አምጡልን፣ እንደዚህ ውጤት ተኮር የሆነ ብዙ ማያወራ ሰርቶ የሚያሳይ ቁርጠኛ መሪ አምጡልን ሲል የግብፁ አልሸርቅ ቴሌቪዥን ጋዜጠኛ መናገሩን ከወዳጄ ኡስታዝ ጀማል በሽር King of አባይ ስሰማ እንዲህ ነው የማልላችሁ ስሜት ተሰማኝ። ዝም ብለህ ስራህን ስራ እያለ ይመክረኝ የነበረ ወዳጄን አስታወስኩ። እንዲህ በሆነ ማግስት ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት ሪፖርት ሲያቀርቡ ግብፅም ሱዳንም መጥሪያ ይድረሳቸው፣ በጋራ ሆነን ግድቡን እንመርቅ አሉ። ቢያንስ በእናንተ ጩኸት ውስጥ እንዲህ መስራት ይቻላል ለማለት በእርግጥም የመቻል ማሳያ ይሆናልና። በዚህ ወቅት ጠቅላይ ሚኒስትሩ የህወሓት ቡድንን ምከሩልኝ ብለዋል። የሃይማኖት አባቶች፣ የአገር ሽማግሌዎች ከዚህ ቀደም ወደ ትግራይ አቅንታችሁ ደብረ ጽዮን እግር ላይ ተደፍታችሁ ከሰው ያልተቆጠራችሁ የተናቃችሁ እንደነበራችሁ የምናስታውስ አለን። በመናቃችሁ ውስጥ ሰላምን፣ በእንባችሁ ፍቅርን ሰብካችሁ እምቢ የተባላችሁ፣ በእምቢታው ግን የተበላውን የሰው ቁጥር የተዘጋውን የወላጅ በር ስናጤን ያን ጊዜ ድምፃችሁ ቢሰማ ኖሮ ይህ አይሆንም ነበር። አሁንም ሰሚ ብታገኙ መልካም፣ ሰሚ ባታገኙም ለታሪክ ይቀመጥ፣ ታሪክና ትውልድ ፍርድ ይሰጣሉና ተዉ በሉና ምከሩ። ተዉ አይጠቅምም በሏቸው። አይ እምቢ ካሉ ደግሞ እናንተ ከፊት ልጆቻችሁ ከኋላ የሚሰለፉበት የድሃው ልጅ የማይገኝበት ጦርነት ይሁን በሏቸው። እኔ አብሬያችሁ ብገኝም እነርሱን እዚህ ፌርማታ ላይ ባገኛቸውም የምላቸው እንዲህ ነው። ያለ እናንተ ልጆች ተሳትፎ የተካናችሁበት ባህላዊ ጨዋታችሁ አያምርም። እናም ከየአገራቱ በአውሮፓ፣ በአሜሪካ፣ በሩቅ ምስራቅ ያሉ ልጆቻችሁ ይሰብሰቡ እና ይሳተፉበት። የድሃ ልጅ ለእናንተ ስልጣን፣ እናንተን ለቀደመው ኃጢአት ማዳኛ ሲባል አይሞትም እላለሁ። የዛሬን አበቃው። ጤና ይስጥልኝ።